ማዘር ደግሞ ምስክርነት አለኝ እያሉ ነው።
የእግዚአብሔር ስም ይባረክ።
አሜን።
እግዚአብሔር ትልቅ ነው። እግዚአብሔር ያልሰበነውና ያላሰበን ነገር ሁሉ ይሰራል። አምናችሁ እዚህ ቤት የረገጣችሁት ሁሉ ትፈወሳላችሁ። እዚህ ቤት የገባችሁ ብቻ ሳትሆኑ በኢትዮጵያ ምድር ላይ እግዚአብሔር ይህንን ባሪያ ቀብቶ ያስነሳ ለኢትዮጵያ ሰው ብቻ አይደለም፣ ለዓለም ሁሉ ነው። እግዚአብሔር ስሙ ይባረክ።
አሜን።
በዚህ ባሪያ ያልተጠቀመ ሕዝብ ማንም የለም። በሆሳዕና ምድር የእሱ ስልክና የእሱ ጸሎት ያልገባበት ቤት የለም። ሆሳዕና ምድር የእሱን ጸሎት በልቶ ዝም ብሎ ተኝቷል እንጂ እሱ በጣም ሁሉ ቤት ጸልዮአል፣ አልቅሷል፣ አንብቷል። ግን እግዚአብሔር ታላቅ ስራ እየሰራ ነው። አሁን እኛ በሱ ጸሎት ብዙ ፍሬ በልተናል። እሱን እግዚአብሔር ተጠቅሞብን እግዚአብሔር ለመሃኑ ለመካኖች ልጅ ሰጥቷል። እግዚአብሔር መንገድ ለተዘጋ ሁሉ ውጭ ሀገር ዕድል ከፍቶ ሄደዋል። እኔ በቤቴ ብዙ ነገርና ብዙ ነገር በልቻለሁ። በሱ እግዚአብሔር ብዙ ነገር ተጠቅመዋል። እሱን ተጠቅሞ እግዚአብሔር በእኛ ቤት ብዙ በረከት በልተናል። ብዙ በረከት አግኝተናል። ብዙ ሰላም፣ ጤና አግኝተናል። እግዚአብሔር ስሙ ይባረክ። ባሪያው ደግሞ እንኳን የእግዚአብሔር ባሪያ ነው። የእውነተኛ ባሪያ ነው። በዘይት የማይሸወድ ነው። በብር የማይሸወድ ነው። በቅባቱ ብቻ የሚሄድ ነው። እንደ ኢየሱስ ብቻ የሚመራ ነው። እግዚአብሔር እሱን ይባርከው። እኔ ግን ብዙ ነገር ተጠቅሜያለሁ። በአንደኛ ደረጃ ልጄ መሃን ሆና ነበረች። ብዙ ጊዜ አልቅሼ ነበር። ብዙ ቦታ ፎቶ ይዤ ሄጄ ነበር። ልጅ አጥታ ነበር። ሁለት ልጅ ብቻ ወልዳ በቃ ቀረ፣ ጠፋ። ከዛ በኋላ እኔም ሄጄ በቃ ብዙ ቦታ አልቅሼ አጥቼ ዝም አለ ነው። ከዛ በኋላ እግዚአብሔር በባሪያ ተጠቅሞ እግዚአብሔር ረድቶኝ ባሪያ ጸልዮ ልጄ ተጸንሳ ሁለት ጊዜ ኦፕሬሽን ሆና ነበረች። ከዛ በኋላ እግዚአብሔር በሰላም በቃ ኦፕሬሽን ሳትሆን ሁለት ጊዜ ኦፕሬሽን ተተርትራ ወለደችዋ። ሶስተኛ ጊዜ ላይ እግዚአብሔር በሰላም አገለገላት። እግዚአብሔር ስሙ ይባረክ። ጌታ ትልቅ ነው። ልጄ ስትመሰክርም እኮ እኔ አልጠገብኩም ነበር። አልመሰከረችም። በጣም በደንብ አልመሰከረችም። የተኛ አገልጋይ ነው ልጄ። ለሊት እኮ ሆስፒታል ገብታ 12 11 ሰዓት ላይ ገባች። እስከ ምሽቱ 9 10 ሰዓት ድረስ ይሄ ባሪያ የእግዚአብሔር ባሪያ እየጸለየ ሳይተኛ አድሮ እግዚአብሔር ኦፕሬሽን አልፈቀደሽም ለአንቺ፣ በማህፀን ነው የምትወልጂ፣ እግዚአብሔር አልፈቀደም። ለሐኪሞቹ የሐኪሞችን መመሪያ አትቀበል እያለ እግዚአብሔር ረድቶት ባሪያ ይሄ እየጸለየ ያው ስትገላገል ብቻ ነው ስልኩን የዘጋ። ጌታ ዕድሜውን ይባርኮ፣ ዘመኑን ይባርኮ። እኔ በቃ ተናግሬ የማልጨርሰው ነገር አለ። ልጄ ደግሞ አንድ ልጅ ወጣት ነው። እሱ ደግሞ አራተኛ ዓመት ነበር፣ ኮቪድ ገባ። በቤቴ እሱ በቃ ተጨነቀ። ዝም ብሎ ሲጨነቅ ሲጨነቅ ባሪያው ሲጸልይ አጋንንት ወጣበት። ከዛ በኋላ አንተ ያንተን መንገድ የዘጋ ሰይጣን ነው እንጂ እግዚአብሔር ያንተን መንገድ አልዘጋም። አንተ ብዙ ሀገራት ትሄዳለህ፣ አገር ያንተ ውጭ ሀገር ትሄዳለህ፣ መንገድ ተከፍቷል አለ። እንዳለ ባሪያው እንደጸለየ ልጄ አሁን አንድ በቃ እንደጸለየ ትንሽ ጊዜም አልቆየም፣ ጉዞን ቀጠለ፣ ወደ ሆላንድ ገባ። ከሆላንድ እግዚአብሔር ትልቅ ነው። እግዚአብሔር ትልቅ ነው። ከሆላንድ ደግሞ አልፎ ወደ እንግሊዝ ገባ። እግዚአብሔር ተናግሮ አይዋሽም። እግዚአብሔር ባሪያው ተጠቅሞ ብዙ ነገር በልቻለሁ። እኔ ደግሞ በጣም ይታመም ነበር። በቃ አጋንንት ስራ ነበረብኝ። በቃ እኔ ሁልጊዜ በሽተኛ ነኝ፣ ቀን ማታ በሽተኛ ነኝ። ትሞታለች ብሎ ነበር ወገኖቼ የጠበቁ። አሁን አልቋል እየተባልክ ነበር። እኔ ብዙ ጊዜ በቃ እንዲሞት ነው እኮ ሰው ሁሉ የሚያውቀው። በሽተኛ ተብዬ ነው ስሜ የሚጠራው። እግዚአብሔር ግን አሁን የትም እንዴት አቅሜና ጉልበቴ ጤነኛ አድርጎኝ አሁን ዳገትና ቁልቁለት ወርጄ በዚህ ሰዓት እግዚአብሔርን አመሰግናለሁ። እግዚአብሔር ስሙ ይባረክ። ባሪያ ለዘላለም እግዚአብሔር ይባርከው። እድሜ ሁሉ በእግዚአብሔር ቤት ይለቅ። እድሜ ሁሉ በሱ እጅ ሽባው ይተረተር። እኔ ሌሊት ሌሊት እንጸልያለን እኔና ወንድሜ። በቃ በሌሊት ሲጸልይ እኔ በጣም በጣም እጓጓለሁ፣ እጸልያለሁ። ይኸው እግዚአብሔር ምስክር ነው። አነሳለሁ። እግዚአብሔር በሱ እጅ ብዙ ሽባዎች ይተረተሩ። እግዚአብሔር የፊት ለፊት ተናገር፣ የአንደበትን ለአንደበቱ ተናገር እያለን እኔና ወንድሜ በጣም በሌሊት ጸሎት በጣም ያው በማታ ሶስት ጊዜ እንጸልያለን። በዛ ሰዓት ቀንቼ እጸልያለሁ። በጣም ያስቀናኛል። ይሄ ባሪያ በጣም የእግዚአብሔር ሰው ነው። የእግዚአብሔር ባሪያ ነው። ማይሸወድ ነው። በብር የማይሸወድ ነው። በዘመናዊ ነገር የማይሸወድ ነው። እግዚአብሔር እንዳለ የሚመራ ባሪያ ስለሆነ ኑና ተጠቀሙ። ብዙዎች እዚህ አካባቢ ሰዎች አትሸወዱ፣ ተጠቀሙ። ባሪያው እግዚአብሔር በሰጠ ጊዜ ተጠቀሙ፣ ተጠቀሙ። ተው ይሻላቸዋል። ጌታ ሰጥቷል። ለሆሳዕና ምድር መርገም ሊያነሳ፣ በሽተኞችን ሊተረትር፣ በሽተኞችን ሊፈውስ መልካም ነገር የተከለ ተቀበሉ፣ ተቀበሉ። እግዚአብሔር እናንተንም ያው በሰላም ይጠብቃችሁ። ስለሰማችሁንም አመሰግናለሁ። እግዚአብሔር ጸጋውን ያብዛላችሁ። እወዳችኋለሁ። ተባረኩ።
ለጌታ እልልታ። በእርግጥ አሁን ሲያነሱ ነው ትዝ ያለኝ ሌሊት ላይ እኔ በእርግጥ 9 ሰዓት፣ 10 ሰዓት፣ 9 ሰዓት ተኩልም ይደውላል ስልክ። ሰዎች ከሆስፒታል ሆኖ ስራ አገልግሎት ስለሆነ ምንድን ነው ጨዋቱ ስል ሆስፒታል ምጥ ምናምን አለች። በቃ በደንብ አትጮይ፣ በቃ ትወልጃለች፣ ምን ችግር የለም አልኩ። ኢየሱስ ጌታ ነው። እና እየጸለዩ ቆየው፣ በሰላም ተገላገለ። እና እግዚአብሔር አምላክ ለዘላለም የተባረከው ጌታ ይባርኮት፣ ፈውሶ ይጽና፣ ክፉ አያግኞት። የጌታን ቀን በመጠባበቅ በትዕግስት እንድትጠብቁ የጌታ ትዕግስት በእናንተ ላይ ይፍሰስ፣ ጸጋው ይፍሰስ፣ ከፊታችሁ ጌታ ይቅደም። ተባረኩ።